ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በአማራ ክልል ግጭቶች ባሉባቸው አካባቢዎች አርሶ አደሮች ማዳበሪያ ለማግኘት መቸገራቸውን ገለጹ። በአማራ ክልል ግጭቶች ባሉባቸው አካባቢዎች የሚገኙ አርሶ አደሮች የህብረት ሥራ ማኅበራት ድረስ በመሄድ ማዳበሪያ ለማግኘት የፀጥታ ችግሩ እንቅፋት እንደሆነባቸው ገለጹ። በሰሜን ጎንደር ዞን መተማ ወረዳ፣ ፎገራ ወረዳ የሚገኙ አርሶ አደሮች በአካባቢያቸው ወቅቱ የመኸር ወቅት መሆኑንና በዚህ ወቅት ለሚዘሩ አዝርዕቶች ማዳበሪያ ለማግኘት የፀጥታ ችግሮች አዳጋች እንደሆኑባቸው ለሪፖርተር ገልጸዋል። ስማቸው እንዲገለጽ ያልፈለጉ አንድ የፎገራ ወረዳ አርሶ አደር፣ ወቅቱ ሩዝ፣ ሽንኩርትና ቲማቲም ያሉ አትክልቶች የሚያመርቱበት ወቅት መሆኑን በመግለጽ፣ ለእነዚህ ምርቶች የሚሆን የማዳበሪያ ምርት ለማግኘት የፀጥታ ችግሮች ፈታኝ እንዳደረጉባቸውም ገልጸዋል። ከዚህ ቀደም ያገኙት የማዳበሪያ ዋጋ ከፍተኛ እንደነበር የገለጹት አርሶ አደሩ፣ መሬቱ ማዳበሪያ በመልመዱ ያለማዳበሪያ ማምረት እንደማይችሉ ተናግረዋል። የሰላም ችግር ማዳበሪያውን ከቦታው ለማምጣት ለማግኘት እንቅፋት እንደሆነባቸውም ገልጸው፣ ሸማች ማኅበር ድረስ በመሄድ ለማምጣት የፀጥታ ስጋት አለብን ብለዋል። በተመሳሳይ በመተማ ወረዳ ወቅቱ ጤፍ የሚመረትበት በመሆኑ፣ ነገር ግን ማዳበሪያ ለማግኘት እንደተቸገሩ አንድ አርሶ አደር ገልጸዋል። በዚህም ዓመት የመኸር ምርት ዝቅተኛ ሊሆን እንደሚችል ስጋታቸውን ገልጸዋል። በግብርና ሚኒስቴር የሥራ ኃላፊ የሆኑት ስማቸው እንዳይጠቀስ የፈለጉት ከፍተኛ ኃላፊ፣ ሚኒስቴሩ በመላ ሀገሪቱ ለ11 ክልሎች የአፈር ማዳበሪያ እንደሚያቀርብና በእያንዳንዱ ክልል 120 መዳረሻ ጣቢያ መኖሩንም ገልጸዋል። በዚህ ዓመት እስካሁን የቀረበውን ጨምሮ በአጠቃላይ 24 ሚሊዮን ኩንታል ማዳበሪያ እንደሚቀርብና በዚህም ከኦሮሚያ ክልል ቀጥሎ ከፍተኛ ቁጥር የሚይዘው የአማራ ክልል መሆኑንም እስካሁን 5 ሚሊዮን ኩንታል ማዳበሪያ አርሶ አደሩ እጅ መድረሱን አስታውቀዋል። የሚኒስቴሩ ኃላፊነት ማዳበሪያ ወደ አገር ውስጥ ማስገባትና እስከ መዳረሻ ጣቢያ ማድረስ ቢሆንም፣ አርሶ አደሮች እጅ መድረሱን እንደሚያረጋግጡ፣ ነገር ግን ቀበሌ ድረስ በማቅረብ አርሶ አደሮች እንዲያገኙ የማድረጉ ስራ በፀጥታ ምክንያት መስተጓጎሉን ገልጸዋል። በፀጥታ ችግር ምክንያት በነፃነት ተንቀሳቅሶ ለማድረስ እንቅፋቶች አሉ ያሉት ኃላፊው፣ ነገር ግን ሀገሪቱ ላይ የማዳበሪያ እጥረት አለመኖሩን፣ በዚህ ምክንያትም ማዳበሪያ ሳይደርስለት የቀረ አካባቢ የለም ብለዋል። ለዚህም ማዳበሪያ እንዳይሰራጭ ለማድረግ ጫና የሚፈጥር አካል አለመኖሩ፣ ነገር ግን የሚሰበሰበው ገንዘብ ለመዝረፍ የሚደረግ ሙከራ በመኖሩ ክልሎች ይህንን ፍራቻ ከዚህ ቀደም በህብረት ሥራ ማኅበር በየቀበሌው የሚደርሰውን ማዳበሪያ ወደ አንድ ማዕከል የመሳብ ሂደቶች መኖራቸውንም አስታውቀዋል። የክልሉ ግብርና ቢሮ ምክትል ኃላፊ አቶ አጀበ ሸንሻ በበኩላቸው፣ በዓመት ያስፈልጋል የተባለው የግዢ ውል የተፈጸመበት 8.8 ሚሊዮን ኩንታል ማዳበሪያ መሆኑን፣ እስካሁን ለክልሉ ድርሻ ተገዝቶ ወደብ የደረሰው 5.6 ሚሊዮን ኩንታል እንደሆነ፣ ከዚህ ቀደም ውስጥ 5 ሚሊዮን ኩንታል የሚሆነው ተጓጉዞ መድረሱንም ገልጸዋል። እስከ ሰኔ 9 ቀን 2017 ዓ.ም ድረስም በክልሉ ያደረውን ማዳበሪያ ጨምሮ 5.1 ሚሊዮን ኩንታል የአፈር ማዳበሪያ ለአርሶ አደሩ ማሰራጨት ተችሏል ብለዋል። ቀደም ተብሎ ለሚዘሩ ሰብሎች የማዳበሪያ አቅርቦት በቂ እንደነበረና የጎላ ችግር ሳያጋጥም የታቀደው ዕቅድ መሳካቱን የገለጹት አቶ አጀበ፣ ከዚህ በኋላ ለሚዘሩ ሰብሎችም ተገዛ የተባለው ማዳበሪያ የማጓጓዝና የማድረስ ስራ እየተከናወነ መሆኑን አስታውቀዋል። ምንም እንኳ ክልሉ ግጭት ውስጥ ቢሆንም፣ በፀጥታ ኃይሎች፣ በአርሶ አደሩ፣ በአመራሩ ድጋፍ ስራውን የሚያስቆም ችግር አልገጠመንም ያሉት ምክትል ቢሮ ኃላፊው፣ በክልሉ ግጭት መኖሩ አይካድም፣ ነገር ግን የቆመ የግብርና ስራ አሊያም ከስራ ውጭ የተደረገ የግብርና ባለሙያ የለም በማለት ተናግረዋል። ማዳበሪያ ከወደብ እስከ ዩኒየኖች የማድረስ ኃላፊነት የፌዴራል መንግስት መሆኑንና ከዩኒየኖች ወደ ህብረት ስራ ማህበር ወደ ወረዳዎች የማድረስ ስራዎች ደግሞ ክልሉ ከዞኑና ከወረዳው ጋር በጋራ ሆኖ እንደሚያከናውነው፣ ነገር ግን ሁሉም አካላት በጋራ የሚሰሩት ስራ እንደሆነም ገልጸዋል። ዩኒየን ከደረሰ በኋላ ለአርሶ አደሮች እስከማድረስ የሚያጋጥሙ ችግሮች በሚመለከት አንዳንድ ለመተላለፍ የሚያስቸግሩ ቦታዎች መኖራቸውን፣ አርሶ አደሮች እስከ ዞን ዩኒየን ማዕከል ድረስ በመምጣት እንዲወስዱ እንደሚደረግ፣ የተሻለ ሰላም ባለባቸው አካባቢዎች ደግሞ እስከ ቀበሌ ድረስ ለአርሶ አደሮች እንደሚቀርቡም አስታውቀዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ዩቱብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።